በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ክፍል 9 የስዕለትና ተአምር መርሃ ግብሬን አቀርባለሁ። 91ኛ ስዕለትና ተአምር ብዬ ጀምራለሁ። እስከ 100 ድረስ ሄጄ 9ኙን እነግራችኋለሁ። የተቀሩትን ደግሞ በሚቀጥለው በክፍል 10 ላይ እንመጣለን። ያው እንደወደዳችሁትና እጅግ በጣም ብዙ እግዚአብሔር ያደረጋቸውን ተአምራቶች እንደሰማችሁ ተስፋ አደርጋለሁ። እንደዚያውም እየመረጥኩኝ አስተማሪ የሆኑትን እዘረዝራለሁ። ተመሳሳይ ባህሪ፣ ተመሳሳይ አይነት ትንታኔ ያላቸውና በአጭሩ የተጻፉልኝን ደግሞ ከዚህ በሽታ፣ ከዚህ አይነት ችግር ይሄን ያክል ሰው ተፈውሷል ወይም ደግሞ ችግሩ ተቃሎለታል ብዬ በጅምላ እናገራለሁ። በመጀመሪያ ግን እስቲ የጻድቁ አባታችን የአቡነ ሀብተ ማርያምን ይሄንን ተአምር ወይም ደግሞ ይሄንን ስዕለት ወይም ይሄንን የመሰለ የእንባ ጸሎት ውጤት ሰምተን እንምጣና ከዛ በኋላ ወደሚቀጥለው የስዕለት ፕሮግራማችን እንገባለን። እሺ፣ አቡነ ሀብተ ማርያም ምንድን ነው ያደረጉልህ? እስቲ ንገረን።
አቡነ ሀብተ ማርያም እንግዲህ ያንተን ትምህርት ሰምቼ የመጀመሪያ እኔ አላቅም ሲጀመር እግዚአብሔር ያው በአንተ ነው ሁሉንም ነገር ያወቅነው እና የዛን ቀን አቡነ ሀብተ ማርያም፣ አቡነ ሀብተ ማርያም እየደጋገምክ ስትል አቡነ ሀብተ ማርያም የሚባል መልክ አለ እንዲህ ብዬ መጽሐፍ ከመምህር ግርማ ቤተ ሰይዳ የተላከልኝ ነበር። እሱን ገለጥ ገለጥ የዘወትር ጸሎቱ ማለት ነው 150 ነው። ገለጥ ገለጥ አድርጌ ስለው አለ እና ቆይ ይህን መልክ አላድርስ በቃ መልክዓቸውማ ካለ ደህና ላድርስ በቃ ልለምናቸው እውነት ትክክለኛ ጻድቅ አባት ከሆኑ እንደዚህ የሚደርሱ ከሆነ ለእኔ የሚደርሱልኛል፣ ይሄ ነገር በቃ ለእኔ የሚሆን ይሆንልኛል፣ ይደረግልኛል ብዬ እውነት ለእኔ ይህን ካደረጋችሁ በመምህር ፊት ቆሜ በፊቱ ባልቆምም መምህር በእጁ መጥቶ የሚሰጣችሁ የራሴ እኔ ባልሰጥም መምህር የሚወዳችሁ መምህር የሚሰጣችሁ ነገር አለ። በቃ መምህር በአስተማሪ መሰረት አደርሳለሁ ብዬ ያንን ነገር ስቅስቅ ብዬ በቃ ጸሎቴን አደረስኩኝ፣ የመልካቸውን ማለት ነው።
እሺ።
መልካቸውን ካደረስኩ በኋላ ከዛ ልክ ማታ ስመጣ ወረቀቷ ተጥላ አገኘኋት። ምንድን ነው የሚለው? ከዚህ ቤት ልቀቅ፣ ከዚህ ቤት ውጣ፣ ሌላ ቤት ተሰጥቶሃል።
በጣም ይገርማል።
በ26 ይሄ ተለቀቀልኝ፣ በ27 ቤቱን ለቅቄ ወጣሁ።
በጣም ይገርማል። ፈጣን ጸሎት ነው። እውነት እንባ ውጤት እንዳለው ነው የሚያሳየው።
አዎ፣ ይሄን ተደርጎልኝ በቃ በዚህ ዓመት ሁለተኛው ደግሞ አቡነ ሀብተ ማርያም ይሄንን ነገር አድርጋችሁልኛል። ደግሞ የቀረኝ ውጤቴ በቃ ህይወቴ ነው። በቃ ይሄ ወረቀት የሚባል አውሮፓ ስትኖር ያው ኮንግራ የሚባል ነገር አለ፣ አልተቀበልንም የሚባል ነገር አለ። እውነት በቃ የምታስተካከሉ ነው። በዚህ በ2022 ወረቀቴን እጄን አስገቡልኝ። በቃ ወረቀት ነው ለሰው ልጅ ብላችሁ ይላሉ። እንግዲህ እኔ ምንም የማውቀው ጉዳይ የለም። ህይወቴን ሁሉ ለእናንተ ሰጥቻለሁ ከእግዚአብሔር በታች እናንተ ሁሉን ነገር አስተካክሉልኝ ብዬ ደግሞ ተናገርኩ። አላቆምኩም አሁን።
በጣም ይገርማል። ደስ ይላል። እሺ።
እዚህ ቤት መጥቼ አንድ ሰሞን ጠፋሁኝ። በቃ ነገሮች እዚህም ያለው ሰውዬው ታች ያለው በጣም ባለጌ ሰው ነው። ጸሎት አታድርግ ምናምን ይለኛል። ብዙ ነገር ችግር አለ። ያው በሰው ሀገር ስትኖር ያው ሙስሊሞችም አሉ የሚቃረሩ ምናምን ነገር። ያው እርኩስ መንፈስ ነው ሰዎቹ ሳይሆን እላያቸው ላይ ያለው ነው።
ለምንድን ነው ጸሎት አታድርግ የሚሉት?
ከዛ እነዚህ እነ ሶሊያና ማህበር ላይ ጸሎት ድምፄን አውጥቼ ስለማደርስ ለምንድን ነው ድምፅህን ጮክ ብለህ የምታደርሰው? እየረበሽከን ነው ምናምን የሚባል ነገር ሙዚቃ ስከፍት እኮ ዝም ነው የሚሉ።
ይሰማል። ወደ እነሱ ቤት ይሰማል ማለት ነው።
አንድ ቤት ነው የምንኖረው መምህር። እኔ የምኖረው እሱ ground ነው የሚኖረው። እና ሙዚቃ ምናምን እንደፈለገ ብከፍተው ማለት ነው ዝም ነው የሚሉ። መዝሙር አሁን ስከፍት ዝም ነው የሚሉ። ሙዚቃ ነው የሚመስላቸው ለእነሱ። ጸሎት ግን መጽሐፌ ብድግ አድርጌ ጸሎት ካደረስኩኝ በቃ በሬ ይንኳኳል፣ ምን ይላል ምን ይላል። እንደገና በቃ complete ነው የምናቀርብብህ ምናምን። ደግሞ እኔም ያው ወረቀቷን ስላልተቀበልኩ complaint ቢያቀርቡብኝ ያው የመጨረሻ ማስጠንቀቂያ ይሰጠኛል ምናምን የሚባል ነገር ፍራቻ ለአንድ 4 ወር ምናምን ጋብ ብዬ ጠፋሁኝና አይ እንግዲህ አባቴ ጻድቁ አባቴ ሁሉንም የለመንኩትን አድርጋችሁልኛል። አሁን ደግሞ ይሄን ሰውዬ ምላሱን ያስይዙልኝ፣ በቃ ጓደኛዬ ይሁን እስኪ በቃ እንደው ምርጥ ጓደኛዬ ይሁን ምናምን ብዬ እንትን ስል እሱም በቃ ከእንግዲህ እንደፈለገህ አድርስ፣ ማንም ቀን ቀን እንደፈለገህ አድርስ፣ ለሊት ለሊት ግን በቃ ድምፅህን ቀንስልን ምናምን ነገር እሺ፣ ይህንንም አደረጉልኝ።
በጣም ይገርማል፣ ደስ ይላል።
ከዛ የህይወቴን ነገር ደግሞ በቃ እንዴት ታረጉኝ፣ በቃ ሁሉም ወረቀት እያገኘ ነው። እኔም እንግዲህ እንደ አመት ሊሆነኝ ነው። በዚህ አመት ውስጥ በቃ ወረቀቴን አሰጡ ብዬ ደግሞ አሁንም መምህር መጥቶ በእጃችሁ ይሰጣል፣ በቃ ይወዳችኋል። በቃ እኔ የእሱን ትምህርት ሰምቼ ህይወቴ እንደዚህ እንደተቃና በቃ በእሱ መሰረት ደግሞ እንግዲህ እስኪ አባቴ ብዬ ደግሞ አሁንም በቃ በ26 ምርር ብዬ አልቅሼ በ6 የቅድስት አርሴማ ቀን ወረቀት መጣልኝ interview።
በጣም በጣም ደስ ይላል፣ ይገርማል። ይሄ አንተ እንባህና ልብህ በጣም ቅርብ ነው ለእግዚአብሔር። ኔትወርኩ ክፍት ነው በጣም።
አዎ። ከዛ በኋላ ከግሸን የመጣልኝ ዕጣን ነበረ መምህር። የቅድስት አርሴማ ቀን በቃ እኔ ስለ ኤርትራ የማውቀው ነገር የለኝም። እግዚአብሔር ምስክሬ ነው። ምንም የማውቀው ነገር የለኝም። አላነበብኩም፣ ምን አላልኩም። እንደው አንድ ጓደኛ ያለ ኤርትራ ጓደኛ አብሮ በመንገድ የመጣ እንደው እስኪ እንደው ከፈጣሪ በታች ይህቺ ሰበብ እንድትሆን ይህችን ነገር አየት አየት አድርጋት አለኝ። እሺ ብዬ 3 ቀን ነው የቀረው። የሰው ልጅ ስለ ሀገር እየተጠየቀ በ3 ቀን አንብበህ መቼም ስለ ሀገር አታውቅም።
አዎ።
በቃ የዛን ቀን ዝም ብዬ ዋትስአፕ ላይ ነው አየት አየት አደረኩትና እጣኑን ምናምን ጋቻ ሄድኩና ገዛሁኝና ቅድስት አርሴማ ልብሴንም ሁላ መጣሁና ታጠብኩኝ። እንግዲህ አንቺ አንደበት ሁኚኝ፣ እኔ መናገር አልችልም፣ ኮልታፋ ነኝ። አንቺ አሰማምሬልኝ፣ በቃ ቢጠይቁኝም መልስ አንቺ መልሽ፣ ለአንደበቴ ብቻ አጣፍጭልኝ ብዬ ሄድኩኝ። ከአባቴ ጋር ከአቡነ ሀብተ ማርያም ጋር በቃ ከፊቴ ቅደሙ ብዬ ቀጥታ ገባሁ። ሰው 3 ሰዓት 4 ሰዓት ነው የሚጠይቀው። መድኃኒዓለም ምስክሬ ነው። እኔ 1 ሰዓት ተኩል 1 ሰዓት ተኩል ቢሆን ነው ያውም አይሆንም መምህር። እሱንም ቀስ እያለ ውሃ እየጠጣ ምናምን እኔ የምነግረውን እየጣፈ በቃ ጨርሰናል፣ መልካም እድል።
በጣም ይገርማል።
ሲለኝ አላመንኩም።
በጣም ይገርማል። የእግዚአብሔር
ታሪክ ሰራችሁ። መጣሁ ቤቴ መጥቼ አንድ ወር ከምናምን ቁጭ ብዬ በቃ እንግዲህ የአቡነ ሀብተ ማርያም እንዲያውም አንድ ቀን ማህበሩ ላይ የአቡነ ሀብተ ማርያምን ብትለቁልኝ ዛሬ መልካኔ ባደርስ ደስ ይለኛል ብዬ ለትጂ ነገርኳት። አይ አንተ የምታደርሰው ያው ሰኔ ጎልጎታና መልካ እግዚአብሔር አብ ነው፣ ሌላ አታደርስም፣ ሌላውን ሌሎቹ ያደርሱ። ኧረ ግድ የላችሁም ምናምን ስል አይሆንም ምናምን ነገር ተባልኩኝና ያንን ልክ በ29 የቅድስት አርሴማ ድርብ በዓሉ አልነበር አሁን ያለፈው የዛን ቀን አመጡና ልክ ከስራ ገባ ስል ነው ወደ ጓደኛዬ ስልክ እያወራሁ የሆነ ወረቀቱ ከባድ ስለሆነ ሲወረውሩት በበሩ ላይ ጮኸ። እንዲህ ምንድን ነው ምናምን ነገር ብዬ እንዲህ ቅድስት አርሴማ ዛሬ እንደው ልታበስለኝ ነው እንዲህ ብዬ እየሮጥኩ ወረድኩኝና ከፈት አድርጌ ሳየው ዮሐንስ አለቃ እዚህ ሀገር በቃ እንትን ችግርህን ተቀብለናል የሚል መልእክት አነበብኩ።
በጣም ይገርማል። በጣም በጣም የጻድቁ በረከታቸው ይደርብን ነው የቅድስት አርሴማም።
አዎ። እና ከዛ የሆነ በጣም ደስ የሚለኝ መዝሙር ነበረ። ማንም ጋር ደወልኩኝ። ምስጋና ለአምላክ ያቀርባለሁ የሚል በማደሪያው ገብቼ እሰግድለታለሁ የሚል መዝሙር ወደዋለሁ። እንደዚሁ
ቴዎድሮስ፣ ዘማሪ ቴዎድሮስ።
እንትና ገብረ እግዚአብሔር ነው። እኔ የምሰማው ገብረ እግዚአብሔር ነው የሚለው። ገብረ
አዎ፣ አይ መድረክ ላይ ስለሚዘምሩት ነው እንጂ መዝሙሩ የቴዎድሮስ ነው፣ የዘማሪ ቴዎድሮስ ነው።
አዎ፣ ብቻ እኔ ያው በሱ ነው የምሰማው እና እሱ መዝሙር ማንም ጋር ደወልኩኝም እሱን ዘመርኩኝና ከዛ ለጓደኞቼ ምናምን ምናምን አበሰኩ። ለሶሊያና በስንተኛው ቀን በቃ ነገሮች ተሳክተውልኛል። በቃ ለመምህር ሀሳብ ያለው በቃ መምህር ለመምህር በቃ እኔ ያልኩት ነገር መምህር ያልኩት ነገር ከታች አቡነ ሀብተ ማርያም ከላይ ቅድስት ድንግል ማርያምን አድርጌ በፍሬ በቃ ስለሚወዳቸው በሱም ስለሆነ መሰረቱና አባቴን ያገኘኋቸው ያወቅኳቸውም አላቅም ብያለሁ። የመጀመሪያም አላቅም የማውቀው ነገር የለኝም። ከአቡነ ሀብተ ተክለ ሃይማኖት ከአቡነ ገብረ መንፈስ ቅዱስ ውጭ ሌላ አባት እንዳለ አላቅም።
በጣም ይገርማል። በረከታቸው ይደርብህና በቀደም የለቀኩትን የአቡነ ሀብተ ማርያምን የዓመቱ እንትናቸውን ትምህርታቸውን ለቅቅ ያለው ገድላቸውን አስገዛና የአቡነ ሀብተ ማርያምን ገድል አንብበህ ጨርሰው። ደግሞ ሌላ
በ DHL ወይ ሶሊያና ከተመቻት ወይ ሶሊያና ወይ አንተ ከም ሰው ምክንያትም አድርገህ ብዙ
ትልክልሃለች። ግን ይኸውልህ ዮሐንስ፣ ይኸውልህ ዮሐንስ፣ ስትልክልህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ አንብበህ ጨርሰው፣ ሙሉን ሳታቋርጥ፣ ሌላ መጽሐፍ ሳትቀላቅል ሙሉን አንብበህ ጨርሰው፣ በረከታቸው እንዲያድርብህ። ገድል ከተጀመረ አይቋረጥም ይባላል እና ሙሉን አንብበህ ጨርሰው። እና ደግሞ ሌላ በረከት ይጨምሩልሃል። ይሄን ስታደርግ ደግሞ የጎደለህን ነገር አንተ የማታውቀው ነገር ጎሎኛል ብለህ የማታስበው ግን የጎደለህን ነገር እግዚአብሔር የሚያውቀው ነገር አለ። እሱን ያሟሉልሃል።
አለ አሁንም የጎደለ አለ፣ የተናገርኩት ነገር አለ። እሱም በቅርብ እንደሚሆንልኝ እርግጠኛ ነኝ።
አዎ ይሆናል።
አለኝ ብዙ ነገር አለ መምህር።
እግዚአብሔር እንኳን ረዳ፣ እግዚአብሔር እንኳን ረዳ።
ከአንድ የሚባል ነገር አለ። እሱም ደግሞ ነገሮች ይስተካከሉና እግዚአብሔር ከፈቀደ እንደ እግዚአብሔር መልካም ፍቃድ ሁሉም ነገር ይሆናል ብዬ አስባለሁ። አባቴ ለምኛቸው ያሳፈሩኝ ነገር የለም።
ደስ ይላል። እንኳንም ደረሱልህ። እኔ እኮ ራሱ ይገርመኛል። እኔ ያን ያክል አላቃቸውም ነበረ። ሳልፈልግ ነው የእሳቸው ነገር የሚመጣው። ማለቴ ሆን ብዬ እስቲ እሳቸው ማን ናቸው ብዬ ሳልፈልግ ነው ራሳቸውን ያሳወቁኝና ስለዚህ ይሄ ምንድነው እኔን ስለፈለጉኝና ታሪካቸውን ታምራቸውን እንድናገር ስለተፈቀደልኝም ጭምር ነው። Even ዛሬ ራሱ እንኳን ይኸው የአቡነ ሀብተ ማርያም አራት ሎሚ መጣልኝ። የሚገርም ይኸው ሶሊያና ወስዳለሁ እያለች ነው። የአቡነ ሀብተ ማርያም ገዳም አራት ሎሚ
ሀብተ ማርያም እንትን ነው ስዕል አድኖ ነው መሰጠት ያለበት ለመምህር እያልኩ።
ይኸው ለሶሊያና አንድ ሰጥቻለሁ። እንግዲህ
እንዳትቀና።
እንዳትቀና።
ለእናታችንማ እውነት መምህር እኔ ሶሊያናን ማለት ነው ምንም የምገልጽባት ቃል የለኝም። እኔ በጨነቀኝ በወደቅኩበት ሰዓት ነው ከዚህ ከእንትኑ ላይ ብድግ ያደረገችኝ እና የሶሊያናን አሁን እንደዚህ ነው እንደዚህ ነው ብሉት አማርኛ ወይም እንትን ቃላት እንትን ማለት ነው የሚሆነው። እግዚአብሔር ብቻ አይነ ልቦናዋን እስከ መጨረሻው ፍጻሜዋን ያሳምርላት። ሌላ ምንም የምንለው ነገር የለም።
አሜን። በእሷ የሴት ብርቱ ናት። በጣም እውነት እንደዚህ አይነት ጀግና ብርቱ።
በጣም በቃ ሰው ወረተኛ ነው። ሰው ብዙ ነገር ነው። ግን የሴት ጀግና በቃ እኔ በህይወቴ በቃ ምርጥ እህቴ፣ ምርጥ መካሬ፣ ስጠፋ እንኳን መምህር ጸሎት ላይ ለማድረስ ስጠፋ እንኳን ዮሐንስ ዮሐንስ ዮሐንስ፣ አንዳንድ ጊዜ በቃ ምን ነው አትሆኝም እንዲህ ምንድን ነው ዮሐንስ ዮሐንስ እላለሁ። እኔ በውስጤ የሚናገር እንትን አለ እና
አዎ ይዞህ እንዳይጠፋ ነው መንፈሱ።
ዮሐንስ ዮሐንስ ነው። አዎ ይሄም ሁላ እያደረገች እስር ቤት ግን ስትገባ ተጎዳው። እኔ እዚህ እንኳን ራሱ ሰዎቹ ሲበጠብጡ ምናምን በቃ እህቴ ሶሊያና ካልመጣች አልገባም የሚል ውስጤ ያደረ ያው ጸሎቴን አላቋርጥም።
አዎ ሳውዲ አረቢያ የታሰሩ ጊዜ።
አዎ በቃ እንደው ለሀገሩ አብቃልን እያልንም በምንችለው አቅም በምንችለው መጠን ያው እኛ በኃጢአተኛ አንደበት በቆሻሻ አንደበታችን ያው የእሱን ስም መጥራት አግባባችንም ባይሆን እሱ ፈጥሮናልና ግድ እና የሶሊያና እንደዚህ የሚነገር እኔ እንጃ ብቻ መምህር ስለ ሶሊያና ተነግሮ የማያልቅም። የሴት ጀግና ናት። ገብቶሃል? አሁን ሴቶች ወንዶች በጠፉበት ሰዓት እዚህ ብድግ ብላ ሰዎችን ሰብስባ ምናምን ነገር እንደዚህ እዚህ ቦታ መድረስ እኔ እንጃ በቃ ተአምር ነው የሚመስለኝ።
በጣም በጣም ለማንኛውም አንተ አሁን ያለህበትን ሁኔታ እግዚአብሔር ስለሚፈልገውና ነፍስህም ስለምትፈልገው ዋናው ትልቁ ነገር አንተ ደግሞ ልክ እንደሷ ነፍስ የምታተርፍና ለብዙ ሰዎችን የምታፈራ ነው መሆን ያለብህ ነው ጉዳዩ። የምትጸልየው ጸሎት በሙሉ መድረስ አለበት የሚል ሕግ የለም በኦርቶዶክስ ውስጥ። ለምን የጸለይነው ጸሎት ምናልባት እግዚአብሔር እንዴት ነው ስጠን ያልነው ነው በሙሉ የሚሰጠን አይደለም። በተለይ የሚወደን ከሆነ የጠየቅነውን በሙሉ አይሰጥም። በጣም የሚወደን ከሆነ እግዚአብሔር ጥያቄዎቻችንን በሙሉ አይመልስም። ለምን? የሚጠቅመንና የሚጎዳንን ነገር ስለሚያውቅ እንድንሞት እንድንጠፋ ስለማይፈልግ አይ ቆይ ይሄ ይቅርብህ፣ ይሄ ነው የሚሻልህ እያለ እየመረጠ ነው የሚሰጠን፣ ብናለቅስም ባናለቅስም ማለት ነውና አሁን አንተ
እንደ ልመናዬማ ቢሆን ኢትዮጵያ እኮ ነበር መኖሪያ መምህር። እኔ እኮ ከኢትዮጵያ መውጣት ከሳዑዲ አረቢያ ታስሬ እንደ ሶሊያና የገባው ልጅ ነኝ እና ብዙ ነገር ጠፍቷል። ያው ነገር ብዙ ጠፍቶ ዛሬ እኔ እዚህ ጋር ያስቀምጠኝ ምክንያት አለው። እነ ሶሊያናን ያስተዋወቀኝ ምክንያት እግዚአብሔር በአንድም በሁለትም ያስተምራል ብለህ ተናግረሃል። እንግዲህ ያው በሰዎች ምክንያት ቢሆን እነ ሶሊያናን አግኝቼ ተነስቻለሁ። ያን ሁሉ ረስቼዋለሁ። ይሄ አብዷል ምናምን ምናምን የሚባል ነገር ሁላ ደርሶኛል። እዛ ኢትዮጵያ ላይ ስቀመጥ አበደ በቃ የእናንዬ ልጅ በቃ አበደ፣ አቤት መጨረሻ የሆነ ሰራ ሰራ በቃ ገንዘቡን አጠፉበት አበደ የሚባልም ስም ተሰጥቶኛል።
የሚገርም ነው በጣም። ለማንኛውም እግዚአብሔርን አውቀን ብናብድ ይሻላል በባዶ በዓለም ከምናብድ። በዓለም ምናምንቴ የተጣልን ቆሻሻ እንደ እብድም እንቆጠራለን ብለው ቅዱስ ጳውሎስ የተናገረው ለዚህ ነው።
አዎ ዛሬ ግን እግዚአብሔር ይመስገን የአንተን ስም ትምህርት በመስማት የአባታችንን የአባ ዮሐንስ ትምህርት በመስማት የአባታችንን የመምህር ግርማ ትምህርት በመስማት እንግዲህ በጸሎቱም ከነ ሶሊያና ጋር ጸሎታችን እያልን እግዚአብሔር ከጎናችን እንትን ብሎ አንስቶ ለእኔ ቃል የለኝም መምህር፣ ብዙ ነገር ተደርጎልኛል። እስር ቤት ገብቼ እዚህ አውሮፓ ራሱ መጥቼ እስር ቤት ገብቼ ይሄ ኢሻራ አልሰጥም የሚባል ነገር ውስጥ አልሰጥም እሰጥ አገባ ውስጥ ገብቼ አመት ከ8 ወር ይፈረድባት አምላከ ዮሐንስ አለ ምንም አታመጡም ብዬ የወጣው ልጅ ነኝ እና እግዚአብሔር ደግሞ አላሳፈረኝም። ልክ መስከረም 1 ቀን ወጣሁ፣ ጥቅምት 21 ቀን የቅድስት ድንግል ማርያም ቀን ውጣ ተብዬ ነፃ ወረቀት ተሰጠኝ።
በጣም ይገርማል። አንተ እምነትህ ቅርብ ስለሆነ በእምነትህ ብዙ ድል ማድረግ የምትችል ሰው ነህ እና እግዚአብሔር ሆይ እባክህን ያለኝን ይህንን እምነት ጨምርልኝና ሰው ማገለግልበት አድርግልኝ ብለህ ለምን። እሺ።
እሺ አባቴ።
እሺ ወንድሜ፣ አመሰግናለሁ።
አመሰግናለሁ። በጣም ደስ ብሎኛል።
እሺ።
እኔም እንግዲህ ያው የውስጤ ቀለለልኝ።
አዎ በጣም እኔም ዛሬ አሁን አንተ ስለ አቡነ ሀብተ ማርያም ስትነግረኝ ገና ገና ቢሮ ስገባ ሌኒ እህታችን ሌኒ ትናንትና ገዳም ነበረች፣ አቡነ ሀብተ ማርያም ሄዳ ነበር ደብረ ሊባኖስ እና ሎሚ ይዛልኝ መጣች አቡነ ሀብተ ማርያም። እና አሁን ደግሞ አንተ ደግሞ የእሳቸውን ተአምር ስትነግረኝ ዛሬ ደግሞ የእሳቸው ቀን ነው እንዴ ምንድን ነው አቡነ እስትንፋሰ ክርስቶስ ናቸው ዛሬ እያልኩኝ ይገርማል እያልኩኝ ነበር።
ያው በአንተ ነው አባታችን፣ ያው እኔ አላውቅም፣ ያው በአንተ ነው በትምህርት መምህር እንደዚህ የሚለው ቆይ እስኪ ልግለጽ ብዬ በቃ ገባሁኝ። እኔ መጽሐፌ ደግሞ የዘወትር መዝገበ ጸሎቱ ሳይሆን እግዚአብሔር ሲረዳኝ አለ እንትናቸው መልካቸው።
አዎ አዎ፣ እስቲ በሰፊው ማታ እናወራለን። እሺ ደውል፣ ስልኳን ወስድና ከስልክህን ወስድና ከሷ በሰፊው አወራሃለሁ። መንፈሳዊ ሕይወትህ ላይ ያለውን ለውጥ ሂደትህን ከትዳር ጋር ከምናምን ከስራ ጋር በተገናኘ ያለውን ደግሞ እና አወራሃለሁ አንተን ራስ በግል።
አዎ እስኪ ከሶሊያናም ጋር እንትን ብለው ነገር አለኝ። እስኪ እንደ እግዚአብሔር ፍቃድ እግዚአብሔር ከእናንተ ጋር ይሁን።
አሜን።
መልካም፣ በጣም ደስ ብሎኛል መምህር፣ እግዚአብሔር ያክብርልኝ። እዚህን ሰዓትህን ለእኔ ስለሰዋህልኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን። አመሰግናለሁ። እግዚአብሔር ያክብርልኝ። እሺ።
አሜን። ከሁሉም ነገር እግዚአብሔር ይጠብቅህ።
አሜን።
ሰላም
ሰላም ሰላሙን። እሺ እሺ። እንግዲህ እንደ አዳመጣችሁት ወንድማችን እጅግ በጣም ነው የምናመሰግነው ቃልህን ስለሰጠህን። ይሄንን አይነት ምስክርነት እጅግ በጣም ብዙ ሰዎች ድምጻቸው ልከውልኛል። ጥራት የሌላቸውም አሉ። አጠገባቸው ሕፃናት እየጮሁ ወይም ደግሞ መንገድ ላይ ሆነው ወይም አጉል ቦታ ወይም የስልኩ ባህሪ ይመስለኛል ጥሩ አድርጋችሁ እየቀረጻችሁ ስለማትልኩልኝ ይመስለኛል voice message ኡ ትንሽ ያስቸግራል እና አጥርታችሁ ብትልኩልኝ ደስ ይለኛል። የቴሌግራም ቁጥሩ ያው ታውቁታላችሁ ሁላችሁም። ስዕለቶቻችሁን ተአምራቶቻችሁን በምታውቁት ቁጥር መላክ ነው። የ live ቁጥር ላይ በ voice ማስቀመጥ ትችላላችሁ። የ live ቁጥር 0927 58 07 58። እሺ ለዛሬ 91ኛ ብዬ የምነግራችሁ ስዕለትና ተአምራት 10 ናቸው። 10 ሰዎች ከበሽታ ድነዋል። የበሽታውም አይነት ደግሞ ኮሮና ነው። ከኮሮና እንዲያድነኝ በማገገሚያ ክፍል ውስጥ ሆኜ ስለት ተስዬ ነበረ። ከአጠገቤ ሁለት ሰዎች ሞቱ ተብሎ ሲነሱና ሲሄዱ በጣም ሰግቼና ደንግጬ ነበረ እና ተንበርክኬ ሊቀ መላክ ቅዱስ ገብርኤልን ጠየቅኩት። ቅዱስ ገብርኤልም ስለቴን ሰማኝ ብላ አንዷ ተናግራለች። ሁለተኛዋም ደግሞ እንደዚሁ ቅዱስ ገብርኤልን፣ ሁለቱም በተለያየ ሀገር በተለያየ ቦታ ላይ ነው ያሉት፣ ግን ማገገሚያ ክፍል ውስጥ የነበሩ ለቅዱስ ገብርኤል ነግረውት ድነው ወጥተዋል ከኮሮና። በተለይ አንደኛዋ የበሽታዎች መደራረብ በሽታውን የበለጠ እንዲጎላብኝና እንዳልድን ወይም ደግሞ ጭራሽ ወደ ሞት እንድቃረብ በጣም ከባድ የሆነ risk ውስጥ ገብቼ ነበረ ነው የምትለው። ግን ቅዱስ ገብርኤል አድኖኛል ነው የሚሉት ሁለቱም። የተቀሩት ስምንቱ ደግሞ ለመድኃኔዓለም ነው የተሳሉት። የሚገርመው ነገር መድኃኔዓለም አባቴ እባክህን ከዚህ በሽታ ከዚህ መቅሰፍት አድነኝ ብለው ተሳሉ። አንዷ ብቻ ከአባታችን ከአቡነ አባ መባጽዮን ጋራ ያው ድርሳነ መድኃኔዓለም የአባ መባጽዮን ድርሳናቸው ከመድኃኔዓለም ጋራ ስለሆነ አብራ ነው ለእሳቸውም ስለት ያቀረበችው። በረከታቸው ይደርብን። ጸሎቷን ሰምተዋታል። የተቀሩት ሁሉም ስምንቱ ያው ከኮሮና የዳኑት በመድኃኔዓለም ፈቃድ ነው ማለት ነው። ስለዚህ አባታችን መድኃኔዓለም ፈጣሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ለስም አጠራሩ ክብር ምስጋና ይግባው። የተቀሩት ደግሞ 16 እና 12 ሁለት ሁለት አይነት ነው። አንደኞቹ ስራ አጥቼ ነበረ፣ ስራ ሰጥቶኛል። የተቀሩት ደግሞ ወደ ውጭ ሀገር process እንዲሳካልኝ በተለይ ውጭ ሀገር ያሉት ይሄ ከ green card ጋር ከወረቀት ጋር ከምናምን ጋር በተገናኘ 12 ናቸው። 12ቱም ሱባኤ ይዘው የተለያዩ ታቦታትን የጠየቁት ለምሳሌ ሶስቱ ገብርኤልን ነው፣ ሶስቱ ሚካኤልን ነው። እንደዚህ እያለ የተለያዩ መላእክትን ታቦታትን ቅዱሳንን እየጠሩ ተማጽነው ስለታቸው ተፈጽሞላቸዋል። ሌላው ስራ ካጡት መካከል አንዷን ብጠቅስ ደስ ይለኛል። ምልክት ያደረኩበት አለ ያሰመርኩበት። የእሷ ለየት የሚያደርገው ምንድነው? ባለፈው እንደነገርኳቸው አንድ ሰውዬ ምንድነው ስራ ላይ ሆኖ ስራ ስጠኝ ሲል ወይም ደግሞ ሲቃወም ያለበትን ስራ ባርክልኝ ማለት ሲገባው ሌላ ነገር ሲናገር ስራው እንደተቀማ፣ ከዛ መልሶ ደግሞ ስራ ይመልስልኝ ብሎ ሲጸልይ ስራው እንደተመለሰለት ሁሉ ይችኛዋ እህታችን ስራዋ ላይ ሆና ስታላግጥ ገንዘቧን ለዝሙት ስታውለው እግዚአብሔር የሰጣትን ደሞዝ፣ እግዚአብሔር የሰጣትን ገንዘብ፣ እግዚአብሔር የሰጣትን በረከትና ስራ ትታ ንቃ ዓለማዊ የሆኑ ነገሮችን ስታደርግበት መልሶ ቀማት። በጣም የሚገርመው ነገር በደንብ አስረግጬ የምነግራችሁ ስለት ተስላችሁ ስራ ስጠን ብላችሁ ከገባችሁ በኋላ አስራት የማታወጡ ከሆነ ስራው እንደማይጠቅማችሁና መልሳችሁ እንደምትነጠቁ እወቁት። እግዚአብሔር ግን የሚነጥቃችሁ ስላልሰጣችሁት ወይም ደግሞ አስራት ስላላወጣችሁ ሳይሆን ገንዘቡ ስለማይባረክና መልሳችሁም ራሳችሁን በመናፍስት ስለምታስቀሙ ነው። እግዚአብሔር የሰጠውን የሚቀማ አምላክ አይደለም። ግን ራሳችሁን በፈቃዳችሁ ሄዳችሁ ለዲያብሎስ ነው የምትሰጡት ራሳችሁን። እና እህታችን ስራ ሰጥቷት በገንዘቧ ታመነዝራለች። በገንዘቧ የማትገዛው ልብስ የለም። ምንም አይነት ግን ለእግዚአብሔር አንድ ነገር አድርጋለት አታውቅም። ስለቷን አስገብታለች። ገንዘቧ ግን አስራት ወጥቶበት አያውቅም። አንድም ቀን ተባርካ አታውቅም። አንድም ቀን ገንዘቧ በርክቶላት አያውቅም። ልክ ተጸጽታ ንስሐ ገብታ ስጋው ደሙን ተቀብላ በጥሩ አስተምህሮ ውስጥ ሆና መጽሐፍ ቅዱስ ታነባለች፣ ኮርስ ትማራለች፣ ቤተክርስቲያን ትመላለሳለች። እንደዚህ ነገር ውስጥ ሆናም ጭምር በገንዘቧ ላይ ስልጣን አልነበራትም። ልክ አስራት ስታወጣ የሚገርማችሁ ገንዘቧ ተባረከ። በፊት ወጪ ታወጣ የነበረው ለዓለማዊ ሆኖ አይባረክም ነበረ። አሁን ግን ከ110 ለእግዚአብሔር ስትሰጥ ገንዘቧ አንድም ቀን ተነክቶ አያውቅም። ለሚጠቅማት ነገር ብቻ ነው የምታወጣው። እና እግዚአብሔርን አመስግኑልኝ አስራት ማውጣት ጀምሬያለሁ፣ አስራት እንዳወጣ ልቤን አነሳሳኝ ብላ ተስላ ነበረ። አስራቷንም አስገብታለች፣ ለቅዱስ ኡራኤል ካዛንቺስ ማለት ነው። አስገብቻለሁ ብላለች። እግዚአብሔርን አመስግኑላት። በጣም ነው ደስ የሚለው። ይህንን ጨርሻለሁ። እንግዲህ በደፈናው በደፈናው ነው በሰብሰብ አድርጌ ነው የምነግራችሁ እንጂ በዘረዝረው አሁን ከ91 ጀምሬ እስከ 100 ድረስ ነው የምነግራችሁ። አስቡት። ግን እያንዳንዱን ስራ ያጡትን ሰዎች በዘረዝረው የሚገራርም ነገር ቢኖረውም ተመሳሳይ የሆነ ነገር ስለሆነ ስራ ስጠኝ ብየው ነበር፣ ስራ ሰጠኝ ነው። ሲናገሩ ሲዘረዝሩት ግን ደስ ይላል ውስጡ። ለዚህ ነው ሰዓት ለመቆጠብ ያክል ነው። ምናልባት ለየት ያለ ካለ እንደ ትምህርት እንዲሆናችሁ ነው የማወጣው ማለት ነው። እሺ 92ኛ እናትና ልጅ ወደ አባቷ ልጅቷ አባቷ ጋር ሄዳ አባቴን ማግኘት እፈልጋለሁ ብላ ስላስቸገረች አባቷ ጋር ሄዳ ስትተዋወቀው አላቅሽም ብሎ ዞር በይ ከዚህ እንዳይላትና ወንድሞቿ እንዳይገፏት ስለት ተስለው ነበረ እና አባቷን ሊያስተዋውቁ ከስንት ዓመት በኋላ ከ18 ዓመት በኋላ የስንት ዓመት ልጅ ሆና ነው ከአባቷ የተለየች? የ6 ዓመት ልጅ ሆና አጠቃላይ ደምሩት 24 ዓመት ልጅ ነች። አሁን አባቷን ልታይ ነው የምትሄደው። ወንድሞች አሏት፣ ክፍለ ሀገር ነው።
በጣም ጥሩዎች እንዳልሆኑ ተነግሯታል። ሴትዮዋም አረመኔ ናት ተብሏል። ብዙ ነገር ሰምተዋል። እና ለአባታችን ለአቡነ አቡነ ዘርአብሩክ ይባላሉ። ባለ 12 ክንፉ ማለት ነው። ለአቡነ ዘርአብሩክ ለመጀመሪያ ጊዜ ኢትዮጵያ ውስጥ እቁብና እድር የሚባለውን የሚያመጡልን እሳቸው ናቸው። በነገራችን ላይ እድር ባይሆንም እቁብ፣ የእቁብን ስራ የተለያዩ የማህበረሰብ የሚጠቀምበትን system፣ በገንዘብ የሚረዳዳበትን system ያመጡልን አባታችን አቡነ ዘርአብሩክ ናቸው። ግሽ አባይ ብለውም ስም ያወጡት እሳቸው ናቸው። እንዲሁም በጣም ብዙ ተአምራት ያደረጉ አባት ናቸውና ለእሳቸው ትሳላለች። የሀገሯ ታቦትም ስለሆኑ ይመስለኛል የዛ ሀገር ሰው ናት። ተሳልኩኝ ነው የምትለው። እዚህ ናት ግን ያለችው አዲስ አበባ። በጣም ይገርማል። አንቱም አንቺም እያልኩ ነው እንግዲህ መካከል ላይ ስለሆኑ እንትናቸው ፎቶቸውንም ስላየሁኝ አምታቶኝ ነው፣ ይቅርታ ይደረግልኝ። እንግዲህ ይሄዳሉ። ገና እንደሄዱ ደነገጠ ሰውየው። አልተደወለለትም፣ ምን አላለትም። እንዴት መጣሽ አላት። ልጅህ ካልወሰድሽኝ እያለች አስቸገረችኝ። ይኸው እሷ የኔ ልጅ ነች አለ። አቅፎ ሳማት፣ ተቀበለ። እቤት ገቡ፣ አቅፈው ሳሙ። ሁሉም ደስ አላቸው፣ ተቀበሉ። ስለቱ ተፈጸመ። ደስ አላቸው። በጣም ደነገጡ። አባቴ አቡነ ዘርአብሩክ ተአምር ሰርተዋል። በጣም ደስ የሚል ነገር ተደረገ። ግን አንድ ነገር ጎሏል። ሚስትየዋ እጅግ በጣም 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 አደገኛ ከመሆኗ የተነሳ መምጣቷን ራሱ አለመውደዷን ለማሳየት በፊቷ ነው የገለጠችውና ግልምጥምጥ ምንም ነገር ኧረ የኔም ቤት እባክሽ እንደዚህ አትመልከቺ፣ በስመ አብ ወወልድ ወመንፈስ ቅዱስ ምን ሆነሽ ነው? ልጄን ከአባቷ ጋር ለማስተዋወቅ ነው የመጣሁት። ልጅ እንዳለው ታውቂያለሽ፣ እኔ ሚስቱ እንደነበርኩ ታውቂያለሽ። በቃ አለፈ። የዛሬ 18 ዓመት ሁሉ ነገር አለፈ። እኔ የመጣሁት አባቴን አሳይኝ ሳለሽ ራስሽ ነሽ ውርስ እንድትካፈል ታመመ ሲባል ሰምተሽ ይሞታል ብለሽ ገምተሽ ምናምን ብላ ነገሩን ጥምዝዝ አለችው። አቡነ ዘርአብሩክ አንደበትሽን ይዝጉት አለቻቸው። ጸጥ ነው ያለችው። ማለት ይሄ መዘጋት ሳይሆን ዝም ብርድ ነው ያለችው። አልተናገረችም። ከዛ በኋላ ቃላት አላወጣችም አሉ። እንዲያውም እኔ ብሼ ተገኘሁ በቁጣ እንዴት እንደዚህ ትያለሽ እንዴ? በህይወት ያለ አባት በህይወት ያለ ባልሽን ልትገዪው? ታመመ ይድናል ይባላል እንጂ ታሞ ሞተ ብለሽ አሟረትሽ ብለሽ ሳናስቦ ያልታሰበ ነገር ትናገረሽ ብዬ እኔ ራሴ ቁጡ ሆንኩኝ። እሷ ግን አፏ ተዘጋሩ። በቃ አቡነ ዘርአብሩክ አፏን ዘጓትና ይህንን ስላደረጉልኝ አቡነ ዘርአብሩክን አመስግኑልኝ ብላለች። ስለቷንም አስገብታለች። የተሳለችው 10 ብር ነበረ አስገብታለች። እና በረከታቸው ይደርብን የአቡነ ዘርአብሩክ። 93ኛ ስዕለት ደግሞ ከዚሁ ከቅርብ ከሐዋሳ ነው የተላከው። ሐዋሳ ውስጥ ያሉ መናፍቃን ፕሮቴስታንት ማለት ነው ይከራከሩት የነበረ አንድ ልጅ ነበረና ወሰዱት። ሲከራከሩት ተሸነፈ እና ተሸነፈ ስላቸው እሱ ልጁን የተሸነፈው ይጠቅሰው የነበረው ቃላት አይደለም የተሸነፈው፣ አካሄዱን አላወቀበትም፣ አነጋገሩን አላወቀበትም። ሲከራከር ቆይቶ ተሸነፈ። በመጽሐፍ ቅዱስ ጥቅስ ተከራክሮ ተሸንፎ የሄደው ልጅ በስዕለት ተመለሰ። እዛው ሀገር ባለው በሐዋሳ ገብርኤል ሄደው አልቅሰው ቤተሰቦቹ ለምነው ስለተስለው ሱባኤ ገብተው ልጁ ተመለሰ። ቤተሰቦች በሙሉ ተሰብስባችሁ ማርያም ፊት ተሰግዳችሁ ስትጸልዩ ቤቱ በዕጣን ተሞልቶ ነበር። ልክ ያደርጉት የነበረውን ነገር አየው በህልሙ። እንዲህ ሆናችሁ አየሁኝ ስታለቅሱ፣ ልጃችን ሄደብን እያላችሁ ስታለቅሱ፣ በመድኃኔዓለም ፊት በማርያም ፊት ስታለቅሱ አየሁኝ። ቤቱ በብርሃን ተሞልቶ ነጸብራቆች ሁሉ ይታዩ ነበር ምናምን ብሎ በህልሙ ያየውን ሲናገር እህ አሉት። ኧረ እኔ እመጣለሁ ብሎ ፈርቶ ተመልሶ መጣ። አያችሁ አይደለም እግዚአብሔር ስራ ጥቅስ አይደለም ሃይማኖትን የሚያስቀይረው እምነት ነው። መጽሐፍ ቅዱስ ላይ ባለ ነገር ብቻ አይደለም የምንኖረው፣ አባቶቻችን ባስቀመጡልን ትልቅ እምነት ነው። እሱም ደግሞ ንጽህና ባለው እምነት ውስጥ ነው እና ይህንን ቅዱስ ገብርኤል አድርጓልና የሐዋሳ ገብርኤልን ያው ሄደው እነሱ የጻፉት የሐዋሳ ገብርኤልን አመስግኑልን ያሉት ሁሉም ቦታ ያለው አንድ ገብርኤል ነው። ቅዱስ ገብርኤልን አመስግኑላቸው። 94ኛ እዛው ሐዋሳ ነው። ይቅርታ 94ኛም ሐዋሳ ነው። ነዳይ ናት፣ ምስኪን ነዳይ ናት እና ትምህርቱን ይሰጧት ነበረ። ይህንን ትምህርት አዳምጪ ብለው ሰጥተዋት ነበርና እባክህን ቅዱስ ገብርኤል አባቴ እኔ የኔ ቢጤ ነኝ። ነዳይ ማለት የኔ ቢጤ ማለት ነው። እኔ ለማኝ የኔ ቢጤ ነኝ። ከጠፋው ልጅ ጋር አገናኘኝ። ከጠፋው ልጅ ጋር ካገናኘኸኝ ስራ አልወድም ብዬ ሰነፍ ነኝ አለች። የምለምነው ሰነፍ ሆኜ ነው፣ ስራ ጠልቼ ነው። ቁጭ ብሎ መብላት ይሄ ለምኖ መብላት እንትን ሆኖብኝ ነው፣ ሱስ ሆኖብኝ ነው እንጂ ጉልበት አለኝ ጤነኛ ነኝ ነው የምትለው። እና ልጄን ካገኘሁት ሰርቼ እበላለሁ ብላ ተስላ ነበረ። ልጇን አስገኘላት ሰርታ እንድትበላ።
ደግሞ ልጇን ስታገኘው ስራ እየሰራ ነው ያገኘችው። ጀብሎ ሱቅ በደረት ያለ አይደለም፣ እሱን እየሰራ ነው ያገኘችው። የት? ሌላ ሀገር። እና በአንድ ወር ውስጥ ነው ልጇን ያገኘችው። ንግስ ሄዳ፣ የታቦት ንግስ ሄዳ ልጇን አግኝተዋለች። የቅዱስ ገብርኤል ተአምር ይሄ ነው። ስዕለቷንም አስገብታለች። ያስገባችው ስዕለት 1 ብር ነው። በጣም ደስ ይላል። 95ኛ ተአምር ነው የምነግራችሁ። ዓይን የበራ የዛሬ 4 ዓመት ሊቀ መላክ ቅዱስ ሩፋኤል ዓይንን አብርቷል። የት? በደቡብ አፍሪካ ውስጥ። ደቡብ አፍሪካ ከሚገኙት ከፈረሱትና ከተቃጠሉት ሱቆች መካከል አንዱ የሆነው ወንድማችን የእህቱ ዓይን በርቶለታል። ደንግጠው ፈርተው ደቡብ አፍሪካውያን ኢትዮጵያውያኖች ላይ አደጋ ያደርሱባቸው በነበረበት ሰዓት ቤታቸው ተቀምጠው ነበር እና በዛ ሰዓት ሲሰግዱ ሲጸልዩ ምን ሲሉ ቅዱስ ሩፋኤልን ተማጸኑት። ከዛ እዛ ሀገር የሚኖሩ አንድ አባት እንትን ቆሞስ ናቸው። በረከታቸው ይደርብን ብለው ሄደው መስቀላቸውን ተሳልመው መጡ። ቡራኬም ሰጥተዋቸው ነበረ። ከዛ በኋላ 3 ቀን ቆይተው አይናቸው በራላቸው። የእኚህን አባት ስም አልጠቀሱልኝም። እንዲሁም ደግሞ ለምን እዛ እንደሄዱም አልነገሩኝም። ምናልባት ለህብረት ጸሎት ይመስለኛል ጭቆና ስለደረሰባቸው። መድኃኔዓለም የሚባል ቤተክርስቲያን አለ እዛ፣ ምናልባት እዛ ይሆናል ብዬ አስባለሁ። ምክንያቱም የኔ አባት የኔ ፈጣሪ የኔ መድኃኔዓለም ሲሉ ስለነበረ በ comment ኡ ላይ voice ኡ ላይ ለዛ ነው ምናልባት መድኃኔዓለም ይሆናል ብዬ አስባለሁ። እና አይኗ በርቶላታል የዛሬ 4 ዓመት። አይኗ ሲበራ ደግሞ ዝም ብሎ አይደለም በራ የተባለው፣ ጠፍቶ የነበረው ለ8 ዓመት ያክል ነው። ለ8 ዓመት ያክል አይኗ ጠፍቶ ነበረ፣ አይኗ በራ። የአምላካችን ስም የተመሰገነ ይሁን። 96ኛ ተአምር ነው ስዕለት በዚሁ በደቡብ መስመር ነው። በደቡብ መስመር ነው፣ አርባ ምንጭ ነው። እና ልጃቸው በነገራችን ላይ በዚህ አጋጣሚ ልጆቻችሁን ጠብቁ። ህፃናቶች ወደ ስለላ ድርጅት እየገቡ ነው። የሲአይኤ ምናምን ህፃናቶችን እየመለመለ ነው። የ15 የ16 ዓመት ህፃናቶችን እየመለመለ ከተማ መንደር ምናምን ሰልሉልኝ እያለ ነው። እና ሲሰልሉ ህፃናቶች ስለሆኑ ገንዘብ ነው የሚፈልጉት ለሱሳቸው ማብረጃ። በዚህ መንደር በዚህ ሰፈር ምን ተደረገ፣ ምን አደረጉ፣ ይሄን ይሄን አድርጉ ብሎ ይሰጧቸዋል። ይሺ ይላሉ። እና በጣም ልጆቻችሁን ጠብቁ። የሆነ ብሔር የሆነን ብሔር እንዲሰልለው የሆነ ነገር እንዲናገሩ በጣም ብዙ ህፃናቶች የሲአይኤ የሞሳድ ወይ የሌላ የሌላ ምናምን ሰላዮች ናቸው በሚገርም ሁኔታ። እና ይሄ ልጅ ወደዛ አባል ገባባቸውና ክፍለ ሀገር ውስጥ ያሉትን ሰዎች ምናምን በጣም ብዙ ችግር ፈጥሮ የዛሬ ዓመት አካባቢ ላይ ነው። እና ልጁን አሁን በህይወት የለም፣ ይሰልል የነበረው ልጅ በህይወት የለም። ልጃቸውን ከዚህ ልጅ ጋር ከዚህ ከሰላዩ ልጅ ጋር ያገኙታልና ይሄ ልጅ ደግሞ ሰላይ መሆኑን አያውቁም ነበር። ያኛው ልጅ የሞተው ልጅ ማለት ነው። በጥይት ተመትቶ ነው የሞተው። በኋላ ላይ ሲነቃበት በጥይት ገደሉት ነው የተባለው። እና መጥቶ ይነግራቸዋል። እንደዚህ እንደዚህ ልገባ ነው ብሎ ለወንድሙ ሲናገር በቃ በፍጹም ቤተሰቦቼን ከችግር ለማውጣት እንደዚህ ማድረግ እፈልጋለሁ ብሎ ሊገባ እና ወስዶ ሊያስመዘግበው የሆነ ቦታ ላይ የት እንደሆነም እኮ አያውቅም። ዝም ብሎ ነው የሚሄደው። እና መጨረሻ ላይ ልጁ ጠፍቶባቸው ሄዶ ነበረ። ግን ያን ልጅ ሲፈልገው ቆይቶ መጨረሻ ላይ በጥይት እንደተመታ ተነገረውና ፈርቶ ተመልሶ መጣ። በጥይት ተመቷል ተገሏል ተብሎ ተነገረው። ተመልሶ ፈርቶ መጣና ይሄ ሁሉ ነገር የሆነው ግን ስዕለት ተስለው ቤተሰቦቹ ስዕለት ተስለው ነበረ። ምንድን ነው የተሳሉት? ልጁ ከሄደበት ዓላማው ተመልሶ መጥቶ የድቁና ትምህርቱን ተምሮ የጀመረውን የድቁና ትምህርት ጨርሶ ቤተክርስቲያን ሲቀድስ ካየሁት እኔ እመነኩሳለሁ ብሎ እናትየው ተስለው ነበረ። እውነትም በአጭር ጊዜ ውስጥ ይሄን ነገር አደረገ ልጁ። አሁን ቀዳሽ ነው። ሰላይ ሊሆን የነበረው ልጅ ቢፈልግ ቢፈልግ አጣቸው። እግዚአብሔር ሰወረበት። የት ያገኘው? እና እኚህ እናት አሁን ሊመነኩሱ እየተዘጋጁ ነው። ልጃቸው የሚፈልጉት ቦታ ላይ ደርሶላቸዋል። ደግሞ አርጅተዋል። እሳቸውም የልጅ ልጅ ነው ልጃቸው ያልኳችሁ እና ይሄንን አመስግኑልኝ፣ እግዚአብሔርን አመስግኑልኝ ብለዋል። 97ኛ ስዕለት የሚገርም ነው በጣም። ባልና ሚስቶች ናቸው። አንዴ እሷ አንዴ እሱ HIV በሽተኞች እየሆኑ ተቸግረው ሲመረመሩ በአንድ ዓመት ውስጥ 3 ጊዜ ተመርምረው ባልና ሚስት አንዴ እሷ ይኖርባታል፣ አንዴ እሱ አይኖርበትም፣ አንዴ ደግሞ እሷ አይኖርባትም፣ እሱ ይኖርበታል። ልጆች ላይ አንዴ ይታያል። እንደዚህ እየተፈራረቀ መንፈሱ ቫይረሱነቱን እያሳየ መከራቸውን ሲያሳያቸው ቆይቶ መጨረሻ ላይ ስለት ተስለው ጸሎት አድርገው ይሄንን ትምህርት ያዳምጡ ነበረ። ተስለው ጸሎት አድርገው ለእመቤታችን ለቅድስት ድንግል ማርያም በተለይ በዓታ ለማርያም ማለት ነው ስለት ተስለው ነበረ። እመቤታችን ቅድስት በዓታ ማርያም ስለታቸውን ሰምታ መንፈሱ ተይዞ ሲገለባበጥ የነበረው መንፈስ ጨንገር ሆኖ ተገኝቷል። እኔ ነኝ ይሄ ሁሉ ሳረግ የነበርኩት ብሎ ተይዞ ጸበል ቦታ ላይ ታስሮ ተሸኝቷልና እግዚአብሔርን አመስግኑልኝ ብለዋል። 98ኛ እንደዚሁ የጸበል ቦታ ሽኝት ነው። ግን እሱ ከበሽታ ጋር በተገናኘ ነው። በሽታነቱ ምንድን ነው? 10 አይነት በሽታ ነበረ ሲቀያየርባቸው የነበረው። 10ሩም አይነት በሽታ አንድ መንፈስ ነው፣ መተት ነው። እና ገንዘቧን በበሽታ ትጨርሰው ብላ ጎረቤቷ ረግማት ጥላ ወጊ አስደርጋባት፣ ድግምት አስደርጋባት፣ እንዲሁም አውቃ ለመተት ብላ ታረቀቻትና መተቱን ካስነካቻት በኋላ ተጣላቻት። አይገርማችሁም? ለመተት ብላ እኮ ነው የታረቀቻት። ይህንን አድርጋ ተለየቻት። ከዛ 10 አይነት በሽታ ለ12 ዓመት ያክል ሲፈራረቅባት ቆይቶ አንዱ መንፈስ ከተሸኘ በኋላ 10ሩን በሽታ ድራሹ ጠፋ። አንዱ መንፈስ ሲሸኝ ማለት ነው። መተት ነኝ የሚለው መንፈስ ተሸኘ፣ ጥላ ወጊ ማለት ነው። ተሸኘ። የሚገርም እኮ ነው። አንዳንድ ጊዜ ገንዘቧን የሚጨርሰችው በዛ ነው። ይሄ 12 ዓመት ደም ይፈሳት የነበረችው ሴትዮ ማለት ነው። ራሷ እኮ ነው 12 ዓመት ሙሉ። አሁን ነው ራሱ ያስተዋልኩት 12 ዓመት መሆኑን ሳስበው ነው የገረመኝ። እና ገንዘቧን ጨረሰች፣ ግን ዳነች። አሁን እንደሷ ድሃ የለም፣ እንደሷ ደግሞ ደስተኛና ጤነኛ ሰው የለም። በጣም የሚገርማችሁ ነገር መኪናዋን እስከ መሸጥ ለዲያሊሲስ ብላ ቤቷን እስከ መሸጥ ድረስ የደረሰችው። በሳምንት 2 ጊዜ ደሟ መታጠብ አለበት። ደሟ ወጥቶ የዲያሊሲስ ማሽን ውስጥ ገብቶ ተመልሶ እንደገና ወደ ሰውነቷ ነው የሚገባው። አስቡት፣ ደም ከሰውነቱ ወጥቶ ማሽን ውስጥ ገብቶ circulate አድርጎ ሲመለስ ይለከፋል። Dialysis እጥበት፣ የደም እጥበት የሚባለው ደግሞ ይሄ ነው ትልቁ ችግሩ። አሁን ደግሞ በይፋ ድሮ ውድ ነበር። አሁን ግን በመንግስት ደረጃ ትልልቅ ሆስፒታል ተሰርቶለት የደም እጥበት ሳይሆን የደም ልክፍቱ ስራ በደንብ ሊሰራ ነው ማለት ነው። ይገርማል በጣም። እሺ 99ኛ እዚሁ ቤተሰብ ጋር ነው። ፈተና እየወደቀ የተቸገረ ቤተሰብ ነው። ከቤተሰብ ከቅርብ ቤተሰብ ነው። ፈተና እየወደቀ የተቸገረ አንድ ልጅ ነበረ። አይምሮዬን ክፈትልኝ ብሎ ለቅዱስ ዑራኤል ተሳለ። ከተሳለ በኋላ የማጥናት ፍላጎቱ ተነሳስቶ ጸበሉን እየጠጣ ከ9 ከ10 እና 10 ከ10 ብቻ ነው ፈተና ለውጥ ያመጣሁት፣ የሰባተኛ ክፍል ተማሪ ነኝና ቅዱስ ዑራኤልን አመስግንልኝ ብሎ የ15 ዓመት ልጅ ስዕለቱን አድርሶልናል። ከእህቱ ጋርም ጭምር ነው ይሄን የተናገረው። እህቱም ልክ እንደዚሁ ጎበዝ፣ እሱ እያስጠናት ጎበዝ ሆናለች። ልክ ጸሎቱን እየጸለየ ዑራኤልን ጸበል እየጠጣ ስዕለቱን ተስሎ የማጥናት ፍላጎቱ መጣ ማለት ነው። እና ይሄን የተከናወነው ቅዱስ ዑራኤል ጠባቂያችን በረከቱ ይደርብን፣ አማላጅነቱ አይለየን። መቶኛ የሚገርም ነው። አውቄ ነው መጨረሻ ላይ ያስቀረውላችሁ። ሰፊ ነው ግን በቃሌ ልንገራችሁ። መቶኛ ስዕለት ገጠመኝ ልበለው። መቼም ስዕለት ብዬ የማቀርበውም ውስጥ ብዙ የምትማሩበት ነገር ስላለ ነው። ሊቀ መላእክት ቅዱስ ሚካኤል የካ ሚካኤል ነው የሚያገለግለው ወይም የምታገለግለው፣ ሁለቱ ጓደኛማቾች ናቸው። አገልጋይ ስላችሁ ሰንበት ትምህርት ቤት አይደለም፣ እንዲሁ በቃ ያገለግላሉ ብዬ ልንገራችሁ። እኔ ስዕለትና ተአምራት ብዬ መናገር ከጀመርኩ በኋላ ነው ይህንን ለኔ ለመንገር የፈለጉት። ትምህርቴንም ማዳመጥ የጀመሩት ከዛ በኋላ ነው። እሷም ከዚህ ሰው ተለይታ አራት ጓደኞች ይዛ፣ አራቱም አሁን አጠገቧ የሉም፣ ብቻዋን ነች። እሱም ከእሷ ተለይቶ ከአራት በላይ ከአምስት በላይ የሆኑ ሰዎች ጋር ቀርቦ ትዳር እምቢ ብሎት ፈቶ ብቻውን የተቀመጠ ሰው ነው። መጨረሻ ላይ ሁለቱም ንስሐ ገብተው ለመቁረብ ሰልፍ ሲይዙ እሷ በዛ በኩል እሱ በዚህ በኩል ሰልፍ ላይ ተገናኙ፣ ቁርባን ላይ። አይገርማችሁ? እንግዲህ ገጠመኝም ስዕለትም ነው ብዬ የምነግራችሁ ዝም ብሎ አይደለም። እሷ በዛ በኩል እሱ በዚህ በኩል ለመቁረብ እንግዲህ ሴቶች በዛ በኩል ወንዶች በዚህ በኩል ሆነው አይደል የሚቆርቡት ሲሉ ሰልፍ ላይ ተገናኙ። በጣም ገርሟቸው ሁለቱም ደነገጡ። እሱ ብቻውን ነው፣ ከሚስቱ ጋር አይደለም። እሷም ከባሏ ጋር አይደለችም። ግን በልቧ ምን ታስብ ነበረ? ከሚስቱ ጋር ሊቆርብ መጥቶ ነው። እሱም ደግሞ ከባሏ ጋር መስላ ነው የታየችው። ዞር ዞር እያለ የሚያውቀው ሰው ይፈልጋል። ምናልባት የቱ ይሆን ባሏ ይላል። ሽማግሌዎች ናቸው አብረው የተሰለፉት፣ ህፃናቶች ናቸው። እሷን የሚመጥን እድሜ ያለው ሰው እዛ ቦታ ላይ የለም። እና ቆርቦ ከወጡ በኋላ ሄዶ ወጥቶ እሷ ሁለቱም በፍቅር ደረጃ በነበሩበት ሰዓት ላይ በፍቅር እያሉ ሳይጣሉ በፊት በነበሩበት ሰዓት ላይ ሄደው የሚቀመጡበት ዛፍ አለ። ከቤተ ክርስቲያኑ ከአውደ ምሕረቱ ፊት ለፊት በስተቀኝ በኩል ዛፎች የሉም? ደውል ቤቱ ጎን ማለት ነው። ምናልባት የካ ሚካኤል የምታውቁ ሰዎች እዛ ቦታ ላይ አንድ እንትን አለ። ደውል ቤቱ አጠገብ አንድ ወንበር አለ። ከወንበሩ ጎን ማለት ነው። እዛ ጋር ተቀምጦ ገርሞት ታምረ ማርያም ሰው አዳምጦ እያመሰገነኝ ትምህርት እያዳመጠ መጥቶ ቁጭ አለ። ያለምንም ማወላወል እሷ መታ እዛ ቦታ ላይ መታ ቁጭ አለች። አፉን እንደዚህ እንደያዘ ዞሮ አያት። ደነገጡ ሁለቱም። ከዛ ሰው የለህም አለችው። አንቺስ ከሰው ጋር ለሚመጣሽው አላት። አይደለም እንግዲህ በቆረብኩበት ቀን ክፉ መናገር ወይም ክፉ መነጋገር ስለሌለብን ዝም እንበል አላት። አዎ ክፉ አንነጋገርም፣ ግን እንዴት ሊሆን ቻለ ይሄ ነገር አለችው። ምኑ? ሁለታችንም እንዴት አንድ ሰልፍ ላይ በአንድ ቀን እንዴት ልንቆርብ ቻልን? እኔ ልማዴ ነው እየቆረብኩ ነው አላት። ንስሐ ገብቻለሁ። እኔም ልማዴ ነው አለችው። ግን አሁን ከ40 ቀን በኋላ መጥቼ ነው የቆረብኩት አላት። እሱ ደግሞ ከ6 ወር በኋላ ነው። ከ6 ወር በኋላ የለም ነበረ፣ ለስራ ሄዶ ነበረ። አሁን ነው ከ6 ወር በኋላ የቀጠልኩት። የለሁም ነበረ፣ ያለሁበት ቦታ አይመችም ነበረ፣ ንስሐ መግባት ነበረብኝ። ተመልሼ መጥቼ ነው አሁን ቄድር ተጠምቄም ብዬ እየቆረብኩ ያለሁት አላት። ተፋጠጡ፣ በቃ ዝም አሉ። ተነስቶ ሊሄድ ሲል በጣም በቃ ቅር አለኝ። አይን በቃ ይሄን ስለት የምትናገረው እሷ ነች። በጣም ቅር አለኝ አለች። ባወራው ባናገረው ደስ ይለኛል። ተነስቶ ሊሄድ ነበር አለች። ከዛ ተነስቼ ተከተልኩትና ለምን ትሄዳለህ ስለው መሄድ አለብኝ፣ ባልሽ ይጠብቅሻል፣ ቤተሰቦችሽ ይጠብቁሻል፣ እየዋሸሽኝ ነው ብሎ ነው ያላት። የተጣሉትም በዚሁ ይመስለኛል፣ በውሸት ምናምን ይመስለኛል። እና ያው እንደተለመደው እየዋሸሽኝ ነው ሲላት ጊዜ no አይደለም፣ ስጋው ደግሞ ተቀብለን ክፉ መነጋገር የለብንም ይቅር እንባባል ብለው ሁለቱም ተቃቀፉና ቁጭ አሉ። ከዛ አንድ ዲያቆን ይመስለኛል ስራውን ጨርሶ እየወረደ ይመስለኛል እና ሰው ከሄደ በኋላ ና ብላ ጠራችውና እሱን አግኝቼው ይቅርታ አድርግልኝ ሳልለው ስጋው ደግሞ በመቀበል ጥፋተኛ ነኝ ያለችው። አዎ ጥፋተኛ ነበርሽ አላት። ትክክል ነው የነገራት። ትክክለኛ ጥያቄ ነው የጠየቀችው። ይቅር ሳትሉ ማንንም ሰው ይቅር ሳትሉ ስጋው ደግሞ መቀበል የለባችሁም ይላል ቃሉ። ስለዚህ ይቅርታ ልትይው ይገባ ነበረ። Already አሁን አብሮሽ ነው ያለው፣ ይቅርታ መባባል ትችላላችሁ። ስጋው ደግሞ የይቅርታ ምግብ ስለሆነ እዚሁ ይቅር መባባል ትችላላችሁ አላቸው። ከዛ ባልየው በጣም አዘነ። እኔ ማለት አጥፍቻለሁ ማለት ነው። እሷስ ይሄን ያክል ስልክ ስትደውል አላነሳሁላትም፣ ስትፈልገኝም አላገኘችኝም፣ ፈልጋኝ እንደነበረም ሰምቻለሁ። እኔ ግን እያወቅኩኝ እሷን ይቅርታ ሳልላት ንስሐ አባት ጋር ሄጄ ንስሐ ከገባሁ በኋላ መጥቼ በድፍረት ስጋው ደግሞ ተቀብያለሁና ዛሬ የተቀበልኩ ስጋና ደግሞ እንደተቀበልኩ አይደለም ማለት ነው ብሎ አዘነ በጣም። እና እዛው ስዕለት ተሳሉ። እውነት አንቺ የኔ ከሆንሽ ሊቀ መላእክት ቅዱስ ሚካኤል ዛሬ ይፍረድ። የኔ ከሆንሽ ዛሬ በአይምሮሽ ላይ የሚያቀብልሽን ሐሳብ በዚህ 3 ቀን በዚህ 4 ቀን ውስጥ የምትወስኚውን ውሳኔ ያስወስንሽ። እኔም ወደ ቤቴ ልሂድ፣ አንቺም ወደ ቤትሽ ሂጂ። ከ3 ቀን በኋላ እዚህ እንገናኝ አላት። ዲያቆኑ ግራ ገብቶት በጣም ግራ ገብቶት ነው የሚያንን አለች። ማን እንደሆነ ባውቀው ደስ ይለኛል፣ የበለጠ ቢመሰክር ነው የዛ ስለማውቃቸው የካ ማን እንደሆነ ባውቀው ደስ ይለኝ ነበርና ከዛ ወደ ቤታቸው መጡ። ስዕለቱም እሱ ከሄደ በኋላ እሷ ተሳለች። ምንድን ነው የተሳለችው? እኔ በንስሐ ታጥቤያለሁ፣ ባለቤቴም በንስሐ ታጥቧል። ደግመን የመኖር እድል ካጋጠመን፣ ሁለቱም አልወለዱም፣ የመኖር እድል ካጋጠመን መጀመሪያ የምወልደው ልጅ ከሱ የማገኘው ልጅ ላንተ እሰጥሃለሁ ብላ ነበር የተሳለችው። የማይገናኝ የለም። ተገናኙ። ከ3 ቀን በኋላ ታረቁ፣ ልጅ ወለዱ። ልጇን አምጥታ ለቅዱስ ሚካኤል ሰጠችው። አሁን ለታቦቱን የሰጠችው፣ ክርስትናም የተነሳው እዛው ነው። ይሄ ልጅ እንግዲህ ድክ ድክ እያለ በቅዱስ ሚካኤል አማካኝነት እያደገ ነው ማለት ነው። እኔ በጣም ነው ደስ ያለኝ በአንድ ቀን በቁርባን ቦታ ላይ መገናኘት፣ በቅዳሴ ሰዓት ላይ መገናኘት፣ በስጋው ደግሞ መተሳሰር ማለት እጅግ በጣም የሚገርም ነው። ስዕለቱ ግን ምንድነው? ልጅ ስለመስጠት ነው። አሁን ወደኋላ ሄጄ ታሪኩን የነገርኳችሁ የተገናኙት እንዴት እንደሆነ አብራርታ ስለነገረችኝ ነው እንጂ እንዲሁ ልጅ ስጠኝ ብላ ማን ነው ልጄን እሰጥሃለሁ ብላ ተስላ ነበረ፣ ከባሏ ጋር ታርቃለች ብዬ ማለት እችል ነበር። ግን ተአምራዊ የሆነ ግንኙነት ነው። ሊቀ መላእክት ቅዱስ ሚካኤል በረከቱ ይደርብን። ሁላችሁም ስለት ስትሳሉ ከልባችሁ ተሳሉ። የሚጠቅም ስለት ተሳሉ። መንፈሳዊ የሆነ ስለት ተሳሉ። ከልባችሁ ተጸጸቱ። የጠፋው ነገር በሙሉ ይመለስላችኋል። እሷ ከአራት በላይ ወንዶች፣ አራት ወንዶች፣ እሱ ደግሞ ከዛ በላይ በጣም ብዙ በጣም ብዙ ነገር ብዙ life አስቡት። አራት ሰው አይደለም አንድ ሰው እንኳን ሌላ ሰው አይቶ መምጣት እኮ ከባድ ነው አይደለም ቤተሰቦቼ? ሁለት ሰው ባህሪ ማወቅ፣ ሶስተኛ ወገን ባህሪ ማወቅ ስልችት ነው የሚለው አይደለም እንደ ቤተሰቦቼ? ያንን ባህሪ መታገስ የስንት ሰው ባህሪ የሴትም የወንድም ማለት ነው። ይሄን አርግልኝ ይሄን አርግልኝ ትላለች፣ ወይም ደግሞ እሱ ደግሞ ይሄን አርግልኝ ይሄን አድርግልኝ እያለ ባህሪ ይቀያየራል። ይሄ ደግሞ ምን አይነቱ መጣብኝ ምን አይነቱ መጣችብኝ መባባል አለ። ተመልሶ ግን ወደ ነበሩበት ፍቅር መመለስ ይገርማል። እና እንደ አገልጋይም ናቸው፣ እንደ ቦታው ላይ የማይጠፉ ሰዎች ናቸው። ታርቀው አሁን ልጅ ወልደው ቤተክርስቲያን ድክ ድክ እያለ ማታ ማታ ስርክ ጉባኤ ልጁ አብሮ ይጮታል። የ9 ወር ልጅ ነው። ወዲያ ወዲህ እያለ ድክ ዳድ እያለ እየተጫወተ ጉባኤ ራሱ ትምህርት አንዳንዴ እየመጡ ያዳምጣሉ ማለት ነው። ይህን ይመስላል እንግዲህ የዛሬው የተአምራትና የስዕለት መርሃ ግብራችን ይቀጥላል። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ። ሳጠፋ የመከርከኝ ዘመንን ታድሳለ፣ ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።
ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ፣ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።